السلام عليكم ورحمة الله وبركاته። የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። እንዴት ናችሁ? ሁላችሁም ሰላም ብያለሁኝ። ሰላማችሁ ብዝት ይበል በያላችሁበት። ለቤቴ አዲስ የሆናችሁ subscribe፣ የደወሏ ምልክት መጫን አትርሱ ማለት ነው እና like share አድርጉልኝ ማለት ነው። يمكن ሳምንት የሆነዋለኝ ከተለቀቀ ቪዲዮ፣ ግን ያየሁት እኔ ዛሬ ነው ማለት ነው። እኔ ግራ ግብት ነው ያለኝ። ለምን አንደኛ ኢትዮጵያ ላይ ስላላደለሁኝ፣ ያው ስደት ላይ ስለሆንኩኝ በቃ አሁን ሰዓት የኢትዮጵያን ኑሮ እንዴት እንደሆነ አኗኗሩን አናውቀውም ሁላችንም ማለት ነው። እና ዛሬ ያየሁት ማለት ነው መሪና ቤት በዓሏ ነበረ። የመሪና በዓል ነበረ። የመሪና በዓል ሆኖ ግን ጦፊቅና ዙዙ ናቸው የሄዱት ለበዓል ማለት ነው። እነሱ ሄደው ስጋ በሉ ልበል እንዴ? እንዴት ነው? እኔ ግራ ግብት አለኝ ማለት ነው። ተደባለቅን እንዴ? እኔ እኮ ግራ ነው የገባኝ ወላሂ ላዚም። እኔ ብዙ ዩቲዩበሮች ላይ እያየኋቸው ነው እና ሙስሊሙም ክርስቲያኑም አንድ ላይ ይበላለኝ ማለት ነው። ይሄ ነገር እንዴት ነው ነው እኔ ግራ ያጋባኝ ነገር ማለት ነው። እንደ ሌላው ሀገር በማሽን መታረድ መጥቷል ወላ እንዴት ነው? እኔ ግራ እየገባኝ ነው ያለው ማለት ነው። ቤተሰብ ዶሮ ነው፣ ዶሮ በማሽን እየታረደ ሱቅ እየተሸጠ ነው። እስኪ ይሄን ነገር እንድትነግሩኝ ነው የምፈልገው ማለት ነው። ማለት እኔ ስለ ኢትዮጵያ ማወቃችን ግን በጣም ነው ያኔ የገረመኝ ማለት ነው። ሲበሉ አየኋቸውና እንዴት ሊበሉ ቻሉ? በምን ምክንያት ብዬ በጣም ገረመኝ ማለት ነው። ያኔ ሌላ ወጥ ቢበሉ ችግር የለውም፣ ግን እንዴት ስጋ በሉ? ዶሮ እንዴት በሉ? ዶሮይቱን ማን አረዳት? በቃ በጣም ጥያቄ የሆነብኝ ማለት ነው። እና እስኪ እንደው የምታውቁ ካላችሁ ብትነግሩ። እኔ ብዙ ዩቲዩበሮች እያየኋቸው ነው። በጋራ ነው የሚበሉ ማለት ነው። በጋራ ስጋ፣ ዶሮ ያኔ እንደ አረብ ሀገር እንደዚህ በማሽን እየታረደ ነው። እኔ በቃ ምስተቅርባን የሆነብኝ ማለት ነው። እንዴት ነው ይሄ ነገር ግን? እና ያው comment ላይም ገብቼ ነበር። እንዴት ልትበሉ ቻላችሁ? ጥያቄ አለ። አንዳንዱ ደግሞ በማሽን የታረደ ይላል፣ ብትበሉም ችግር የለውም ይላል። ይሄ ነገር እንዴት ነው? ዙዙና ጦፊቅ ነው የበሉት። እንግዲህ ዙዙና ጦፊቅ ማለት ሙስሊም ናቸው፣ መሪና ክርስቲያን ናት። እና ያንን ዶሮ በጋራ የበሉት እንዴት ሆነው ነው? በምንስ ምክንያት ነው? እኔ ግራ ገባኝ ማለት ነው። ነው ወላ ኧረ እኔ ምን እንደምል ብቻ አላቅም። ወላሂ ነው የምላችሁ፣ እኔ ምን እንደምል አላቅም። ይሄን ነገር ብታስረዱኝ። መቼም ኢትዮጵያ ደውዬ እንደዚህ አብዬ አልጠይቅም ማለት ነው። እና ሰፋ ባለ ከተማ ላይ يمكن አዲስ አበባ ሊሆን ይችላል። ግን ይሄን ነገር እኔ አዲስ አበባ ራሱ ብንኖርም ግን የሙስሊም የራሱ አለ፣ የክርስቲያን የራሱ እንዳለ ነው የማውቀው እንጂ በጋራ መብላታችንን እኔ ዛሬ ነው ያየሁት። ብዙ ጊዜ እያየኋቸው ነበረ። በቃ አሁን የሆነ ሀፍላ አድርገው የሆነ surprise አድርገው ምናምን እያየኋቸው ነው። ከዛ ላይ ራሱ እንዴት እየበሉ እንደሆነ እያየሁ ነው። ይሄ ነገር እኔ ግራ እየገባኝ ነው ያለው ማለት ነው። እንዴት ነው ሙስሊሙና ክርስቲያኑ ከአንድ ላይ የሚበላው? እንዴት ነው? እንዴት ነው የሚታረደውስ? ነው ወላ በቃ እንደ አረብ ሀገር በማሽን ታርዶ ታሽጋ ምናምን ነው ዶሮዋ የምትመጣው? እኔ እኮ ግራ ገባኝ ወላሂ ላዚም። በቃ እኔ ምን እንደምል ብቻ አላውቅም። እኔ ጦፊቅና ዙዙ ሲበሉ ስላየሁኝ ግራ ገባኝ። ይሄን ነገር በቃ እስኪ አንዳንድ እኮ ያኔ አሁን እኛ ኢትዮጵያ ላይ ብዙ ነገሮችን ብዙ ጊዜ ስለቆየነ የኢትዮጵያን ቢሆንም ግን ሙስሊምና ክርስቲያን አንድ ላይ ሲበላ እኔ አይቼ አላውቅም። በሰፊ ከተማ ግን ወጣቱ ዝም ብሎ ያገኘውን መጥረግ ሆነ ነው። እንደዛ ነው። ወይኔ እኔ በጣም ወላሂ እኔ ይቅርታ አድርጉልኝና በጣም ከባድ ነው። ወላሂ ሀገር የጋራ ነው፣ ሃይማኖት የግል ነው ተብሏል ማለት ነው። እና ይሄ ነገር እንዴት ነው? ሀገራችን አሁን ሰዓት እንዴት ሆነ? ዝም ብሎ በቃ ቢስሚላህ እና በስማም ብሎ መቁረጥ ተው እንዴ? እኔ ይሄን ብቻ የሚያስረዳኝ ሰው ነው የምፈልገው ማለት ነው። ምንድነው ክርስቲያኑና ሙስሊሙ ከአንድ ላይ የሚበሉበት ምክንያቱ ምንድነው ነው? እንዴ እኔ እኮ ግራ እያጋባኝ ነው ወላሂ። ባየሁት እኔ ብዙ ጊዜ አይቻቸዋለሁኝ አብሮ በጋራ በቃ ምግብ ቤት ገብተው ምናምን ይበላሉ። ምንድነው ይሄ ነገር? እኔ ሌላ ቦታም አይቻለሁ። እርግጥ ግን አሁን እኛ አረብ ሀገር ላይ ግን አሁን እንደምታዩት አረብ ሀገር ላይ ስንኖር በቃ ሁላችንም ያው በማሽን ስለሚታረድ አንደኛ ሁሉም ሙስሊም ስለሆነ ታውቃላችሁ፣ እንበላለን፣ ገዝተን ነው የምንበላው። ማን አረደው ለምን ታረደ አንልም ማለት ነው። እና አንድ ነገር ነበርና የሆነ ስራ እየሰራን ሰዋቃችን ክርስቲያን ነው። ሰዋቃችን ክርስቲያን ነው እና ብዙን ጊዜ ሲል እሰማዋለሁ ማለት ነው። በበዓል በቃ እኔ እዚህ ሀገር ለአንዳንዱ እዚህ ሀገር አሁን ለምሳሌ ዶሮ አለች፣ በአካል ተገዝታ ታርዳ የምትበላ ዶሮ አለች። ጠየብ እና የዛ ልጅ በዓሉ ደረሰና ሰዋቃችን ነው፣ ቤት የራሱ አለው፣ ሚስቱን ይዞ ነው የሚኖረው። እኛ አረቦች ቤት ነው የምንሰራና ተሰጥቶት ነው ጠይብ ሀሪስ ስለሆነም ሰዋቅም ስለሆነ ማለት ነው። ከዛ በበዓል ምግብ ይሰራሉ፣ ስጋ ወጥ ይሰራሉ፣ ዶሮ ይሰራሉ። እና አንድ ጓደኛችን አለች። ያቺ ጓደኛችን ግን ሙስሊም ትሁን ክርስቲያን ሰው ትሁን አላውቅም፣ አላህ አለም። ሁሌም ግን ሙስሊም እንደሆነች ነው የምትነግረን። ሶላት ትሰግዳለች በቃ። እና እንደገና ደግሞ ፎቶ የሆነ ሀፍላ ምናምን አድርገው ደግሞ ስታይ የልጅ ሚስቷ ፀጉር አለቃ ምናምን፣ ግን ያኔ ምንድነው እንደዚህ ብለን መጠየቅ በጣም ከባድ ነውና በቃ ሙስሊም ነን ብላለች። ለአረቦች ሙስሊም ነኝ ስላለች ሙስሊም ናት ብለን የያዝነው። እና ከዛ ዳቦ ጋገሩ፣ ወጥ ሰሩ ምናምንና ኑ ተባልነ። ጠይብ ኑ ተባልነና እኔ በጣም እንትን አለኝ። ገባችሁ? ይህንን ዶሮ አንጥቶ ከቤቱ አርዶት ቢሆንስ የሆነ ውስጤ ጥርጣሬ ውስጥ ገባና ከቤቱ በቃ አንዳንድ ሰው በጣም ስለምትጥም ተገዝታ ታርዳ የምትበላው ዶሮ እንደ ሀገራችን አንዳንዱ ገዝቶ የሚያርዳልና እኔ በጣም እንትን አልኩኝና እኔ እዛ ድግስ አልሄድም አልኳቸው ማለት ነው ጓደኞቼን። ለምን ሲሉኝ አይ ድንገት አርዶ እቤቱም አምጥቶ አርዷት ከሆነ በጣም ለኛ መብላቱ ጥሩ አይደለምና አንሄድም አልኩኝ። ወላሂ ነው የምላችሁ። አንዳንድ ሰው እኮ እዚህ አብራችሁ ያወራችሁት ሰው አይደለም ሮጦ እዛ የሚናገረው። ከዛ ያቺ ማለት ነው ለምን አይመጡም እነ ዘይነብ ለምን አይመጡም ሲል፣ እንዴ ዘይነብ እኮ እንዴ እኔማ አልበላም የእነሱን ስጋ አልበላም ብላለች። ድንገት ቤት አምጥቶ ዶሮ አርዷት እንደሆነና ውስጥ ይሸከከ ስለሆነ አልበላም ብላለች አለችው ማለት ነው። እንዴ በጣም በጣም አዘነና ዘይነብ አለኝ ና አልኩት። እኛ እኮ የእናንተን ስጋ አይደለ እንዴ የምንበላ? እናንተ ያረዳችሁትን ስጋ አይደለ እንዴ የምንበላ? እኔ እዚህ ጋር የት አገኛለሁ አለኝ ማለት ነው። የት አገኛለሁ? እኔም እኮ ይሄን ወጥ የሰራሁት እንደ አንቺ ገዝቼ ነው፣ አንቺ ከምትገዢበት ሱቅ ገዝቼ ነው የሰራሁት ሲለኝ በቃ የሆነ ነገር በጣም ተሰማኝ ማለት ነው። ታውቃላችሁ በቃ ይቅርታ ያኔ እኔ እንደዛ ብዬ አልነበረም፣ ግን የእሷ ሂዶ መናገር ማለት ነው። ከዛ በቃ ላክልን ላኩልንና እዚህ ሴትዮዋችን ስለነበረች መምጣት ስላልቻልን ነው እንጂ እኔ እንደዚህ እንደዚህ እንኳን አላልኩም ነበረ። እና ያው ላኩልንና እንበላለን አልኩኝ ማለት ነው። እና ያው በላን። ለምን ያው ከዚህ ሀገር ላይ እንትን ስለሚል በቃ ብዙን ጊዜ ማረድም ስለማይችሉ በላን ማለት ነው። ያው ውስጤ ግን ጥሩ ስሜት እየተሰማኝ አልነበረም የበላሁት ማለት ነው። ለሰዎች ስል ብቻ በላሁኝ። ሁለተኛ ደግሞ እዚህ ሀገር ላይ ያው እሱም ያለ ከሰው ቤት ስለሆነ በኋላ ራሴን ሳገናዝብ መጀመሪያ ላይ ብሸክክም ግን መጥቶ አምጥቶ እንደማያርድ ምናምን የሆነ በቃ ብቻ እሱ እኔ እንዳንቺ እኮ ፍሬዘር ገዝቼ ነው ያመጣኋት ምናምን አለኝ። እንዴት እኔ ካረድኩት እንዴት አበላሻለሁ? እኔ እኮ እጠየቅበታለሁኝ ምናምን ስላለኝ ብቻ በላሁ። እና ያው ስደት ላይ ስንበላ ሙስሊም ክርስቲያን አንልም ታውቃላችሁ፣ እንበላለን። ለምን የሙስሊም ስለሆነ እኛም አንሸክክም ማለት ነው። ግን ኢትዮጵያ ላይ ግን ታውቃላችሁ ሙስሊም በጎን ክርስቲያን በጎን ሆነን ስለምንኖር ሙስሊምና ክርስቲያን አንድ ላይ ስጋ መብላቱ ለኔ በጣም ከባድ ነው ማለት ነው። ለኔ በቃ እኔ እንጃ ጥያቄ ነው የሆነብኝ ማለት ነው። እና ብዙ ዩቲዩበሮችን እያያችሁ ነው፣ አብረው ነው የሚበሉ፣ አብረው ስጋ ይበላሉ። በቃ ይሄ ሙስሊም ነው፣ ይሄ እኔ ዛሬ ይሄን አልበላም ምናምን የሚባል ነገር አላየሁም። እና ዛሬ ደግሞ መሪና ቤት በሉ ዙዙና ቶፊቅ። መሪና ክርስቲያን ናት፣ ሙስሊም አይደለችም መቼም አትሉኝም። መሪና ክርስቲያን ናት። ቶፊቅና ዙዙ ሙስሊም ናቸው። እንዴት በሉ? እኔ ግራ ግብት አለኝ። ወላሂ ነው የምላችሁ። አላህ ይስጥር ብቻ። ለእኔ በጣም ጥያቄ የሆነብኝ ማለት ነው። እና ቢቀርስ ሳይበላ ማለት ነው። ወላሂ እንደዚህ በቃ ሃይማኖታችን የማይፈቅደውን ነገር ባናደርግስ ነው። ወላ በማሽን እየታረደ ነው ኢትዮጵያ። እንደው እኔ ይሄን ብቻ ማወቅ ነው የምፈልገው። ወላሂ ላዚም በማሽን እየታረደ ነው ወላ እንዴት ነው አልገባኝም። እና ይሄንን ብታስረዱኝ ማለት ነው። ከባድ ነው ብቻ አብሮ ስጋ መብላቱ ትንሽ ትንሽ ከበድ ይላል። ሲጀመር የሚያለያየንም ስጋ ነበረ። በፊትም ሙስሊምና ክርስቲያን የሚያለያየው ስጋ ነው። ሃይማኖታችን ስለማይፈቅድ የእነሱም ሃይማኖት የሙስሊም ስጋ እንዲበሉ ስለማይፈቅድ የእኛም ሃይማኖት ደግሞ የክርስቲያን ስጋ መብላት ስለማይፈቀድልን ለዛ ነው በቃ ሁላችንም የየራሳችንን የምንበላ። እነሱ ስጋ ካላቸው ሄደን እነሱ ቤት እኮ አንበላም፣ ምንም ነገር አንበላም አይደለም። እነሱም እኛ ዛሬ ስጋ ከቤታችን ካለ ምንም ነገር አይቀምሱም። እኔ የማውቀው በሀገራችን ግን አሁን ግን አላቅም፣ እኔ ግራ ገብቶኛል ማለት ነው። ይሄን ነገር እስኪ የምታውቁ መቼም ኢትዮጵያ ያላችሁ ናችሁ የምታውቁና አስረዱኝ ማለት ነው። ሁላችንም እወዳችኋለሁ፣ አከብራችኋለሁኝ። ሰላም ሁኑልኝ። ቻው።